ትምህርት ቤት ልጅ ለማምጣት የሄደው ሹፌር በሰዓቱ አልተመለሰም። ሰውየው የሆቴል ቤቱም ጥበቃ ነበር።
ሶሊያና daycare ነበር የምትውለው። አጋጣሚ ሆኖ እኔ አመመኝና ከቤት መውጣት አልቻልኩኝም እና እንዲያመጣልኝ ነው እኔ ነኝ የደወልኩለት። 10 ሰዓት አካባቢ ደወልኩለት እና 10 እየደረስኩ ነው አለ። በኮንትራት ነው ይዟት እንዲመጣ ያደረግኩት። 10:30 ላይ ስደውልለት ይዣት እየወጣው ነው ያለኝ ነበረ። ከዛ ቅርብ ነው፣ አዲስ ገበያ አደባባይ አካባቢ ስለነበረ በ10 ደቂቃ ውስጥ ይደረሳል እና ሰዓቱ እየሄደ እየገፋ ሲሄድ ውስጤ ተጨነቀና እንዴት እስካሁን ሳይመጣ ብዬ ነው የወጣሁት። በቃ
ሰዓቱ እየገፋ ሲሄድ የልጅቷ ቤተሰቦች ይጨነቃሉ። ሁለቱም ያሉበት አልታወቀም። ድንገት ሹፌሩ ይደውላል። እናት ስለ ልጃቸው ያነሱበታል። የተጨነቀ ድምፅ ያሰማል። የሆነውን ይጠይቁታል። እሱም ልጃቸውም መታገታቸውን ይናገራል። የልጅቷ ወላጆች ይደነግጣሉ። ከአጋቾቹ ጋር መደራደር እንዳለባቸው ይጠቁሟቸዋል። የሚጠይቁትን ገንዘብ ካልሰጧቸው ሁለቱም ላይ ጉዳት እንደሚያደርሱባቸው ይናገራል።
ከበስተጀርባው 250 ሺህ ብር ካልሰጣት ሊገሉኝ ነው፣ ይዘዋት ሊጠፉ ነው የሚል ነገርና እንዲሁም ለእናትየዋ ነበር ልጄን እንድታዳምጥ የሚያደርገው ነበር።
የተደናገጡት እናትና አባት ወደ ክፍለ ከተማ ያመራሉ። የእገታው ጉዳይ በእነሱ እንደማይፈታ ይነግሯቸዋል። ወደ አዲስ አበባ ፖሊስ ኮሚሽን እንዲሄዱም ጥቆማ ይሰጧቸዋል። ወደዚያው ይጓዛሉ። እንደደረሱም ስለ ልጃቸውና በጥበቃና በሹፌርነት ስለሚያገለግላቸው ሰው እገታ ያሳውቃሉ። እንዲለቀቁ የተጠየቁትን 250 ሺህ ብር ካልሰጡ አደጋ እንደሚያደርሱባቸው ለፖሊሶች ይናገራሉ። ፖሊሶች መረጃዎች ይሰበስባሉ። ፍለጋው ይጀመራል። ታገቱ የተባሉት ሳይገኙ 48 ሰዓታት ያልፋሉ። ስለ እገታው ተጨማሪ መረጃዎች ለማግኘት ጥረታቸው ይቀጥላል። የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት ጋር ታጋቾቹ ካሉበት ለመድረስ በጋራ መስራት ይጀምራሉ። አጋሽ ነኝ ያለ ቄራ አካባቢ መሆኑን ያሳውቃል። በዚያ ሰዓት ያለበት አድራሻ ከአዲስ አበባ ውጪ እንደነበረ በፈላጊዎቹ ሕግ አስከባሪዎች ይታወቃል። በክትትል ፍቼ ከተማ ላይ ይያዛል። የእገታው ድራማ እንደታሰበው አልነበረም። ታግተናል ያለ በጥበቃና በሹፌርነት የሚያገለግላቸው ግለሰብ ልጅቷን ከትምህርት ቤት ወስዶ ያስቀረው እሱ እንደነበረና ሌሎች ሰዎች ድርጊቱን እንደፈጸሙ፣ የጠየቁት ገንዘብ ካልተከፈላቸው እንደሚገሏቸው የተናገረው እሱ መሆኑን ፖሊሶች ይደርሱበታል።
እንደ እናት በጣም ከባድ ጊዜ ነው ያሳለፍኩት እውነት ለመናገር እና እንደው በጤና ማገኛታለሁ ብዬ አላሰብኩኝም ነበረ። ግን እግዚአብሔር ደግ ነው። በቃ እግዚአብሔር ፈቀደና ከፖሊስ ጋር ከእግዚአብሔር በታች ደግሞ ፖሊሶችም ተባብረውናል። በአጭር ጊዜ ውስጥ ተገኝታልኛለች እና ደስ ብሎኛል። እኔ እንደው ያው ሁሉም ሰው ተጨንቆ ነበረ ሲያጽናና የነበረው፣ ሲፈልጉ የነበሩት ብዙ ሰዎች ነበሩና እንደ እናት ይሄ ከባድ ነገር ነው።
እንግዲህ የመጀመሪያ ልጅ ነች እና የመጀመሪያ ልጅ ማጣት በጣም ለኔ እንትን ነው እና አሁን ዛሬ በዚች ቀን ግን እንደተወለድኩ ነው።
ሌሎች ወይም በጦር መሳሪያ የተደገፉ የምርመራ ስራዎቻችንን በከፍተኛ ሁኔታ ለመስራት የሞከርንበት ነው እና እንግዲህ ከአጠቃላይ በዚህ 6 ወር ብቻ ከ27 ቢሊዮን የመንግስትና የሕዝብ ሀብት የሚታይባቸው የምርመራ መዝገቦችን ነው ያጣራ ነው። መንግስት ባለው ትንሽ resource በየተቋማቱና በየአካባቢው የሚደረጉ ስራዎችን ምን ያህል ከሙስናና ከአድሏዊ አሰራር፣ ከብልሹ አሰራር ለመታደግ የሄድንበት ርቀት ነው። በግብር ስወራ፣ በታክስ ማጭበርበር፣ በሙስና ግዢ ጋርና በተያያዥ ጉዳዮች፣ ኮንትራቶች፣ ውሎች፣ የፋይናንስ ነክ ወንጀሎች፣ ከደረጃ በታችና ከደረጃ በላይም የተለያዩ ሰነዶችን ሐሰተኛ በማዘጋጀት የመንግስትና የሕዝብ ሀብት ለማሳጣት የሄዱበት ርቀት ምን ያህል ከባድ እንደሆነ ያሳያል። ይሄ ከሽብር አንጻርም በርካታ የጁንታው አሸባሪ ኃይሎች ስምሪት፣ የሸኔ ስምሪት፣ የአይኤስም የአልሸባብ የስምሪት እንቅስቃሴዎችን ከተለያዩ የጸጥታ አካላት ጋር በመቀናጀት ባደረግናቸው ኦፕሬሽኖች በርካቶች ተጠርጣሪዎች በቁጥጥር ስር ውለዋል። ውሳኔ ያሰጣንባቸውም መዝገቦች አሉ። ሽብር complex ነው። ማስረጃና መረጃ የማግኘት አቅም በጣም ይፈልጋል። የሌሎች የጸጥታና የደህንነት አካላትን ድጋፍን ጭምር በማከናወን እነዚህን አካላት መርምረን ወደ ሕግ የማቅረብ ስራ በጥሩ progress ላይ ነው የሚገኘው ማለት ይቻላል። በ77 ወረዳዎች ላይ በሁለቱም ክልሎች ምርመራ ቡድን አስገብተን የዝርፊያ፣ የግድያ፣ የጅምላ ጭፍጨፋ፣ አስገድዶ መድፈርና የተለያዩ በሰው ልጅ ላይ መፈጸም የማይገባቸው ዘግናኝ ድርጊቶችን በሁለቱም ክልል አካባቢ ፈጽሟል። ይህ አይነት ጥፋት ሸኔም በሚንቀሳቀስባቸው አካባቢዎች በንጹሐን ዜጎች ላይ የተመሳሳይ ጭፍጨፋ ፈጽሟል። ስለዚህ እነዚህ አካላት በቅንጅት ነው የሚሰሩት፣ በጋራ ነው የሚሰሩት። ስምሪታቸው፣ ፕሮጀክታቸው የጋራ ነው። ስለዚህ እነዚህን አካላት የመመርመርና የመዝገብ መዝገቦቻችንን የማደራጀት ስራ በስፋት ነው ያከናወን ነው። ዘግናኝ ጭፍጨፋዎችን እየመረመርን ነው ያለ ነው። በዚህም ውጤታማ የምርመራ ስራ ሰርተናል። በቅርቡ የምርመራ አጠቃላይ ሪፖርቱ ያለፈው ሳምንት ተጠቃሏል። የተወሰኑ የሚቀሩ ነገሮችን አደራጅተን ለህዝባችንም ለ international community ውም እናቀርባለን። የውጭም የውስጥም የስልጠና አቅማችንን ማጎልበት ነው። ዘመናዊ ቴክኖሎጂ ተታጥቀናል። ዲኤንኤ አምጥተናል። ለመጀመሪያ ጊዜ በኢትዮጵያ ታሪክ ዲኤንኤ አምጥተን ገጥመናል። ቴክኒሻኖቹ ስራ እየሰሩ ነው ያሉት። I think በቅርብ ጊዜ ceremony ይከናወናል። ይሄ ለብዙ ነገር መፍትሄ የሚሰጥ ነው። የ celebrity ማሽን አምጥተናል። GSMC ማሽኖች አምጥተናል። በርከት ያሉ ማሽኖች በቴክኖሎጂ የተደገፈ የምርመራ ስራ፣ መረጃ መር ሲባል በሰው ኃይል ላይ በመደብደብ፣ በመቁሰል፣ በመጉዳት፣ በማሰቃየት ሳይሆን ህግ የምናቀርበው፣ ሰውን ወንጀሉን የምናወጣው በቴክኒክና በታክቲክ የመደገፍ እና ቴክኖሎጂን የመጠቀም ስራዎቻችንን በተጠናከረ ሁኔታ በማከናወን የተሻለ አፈጻጸም እንዲኖረን ስልጠናዎቹና ፍትህ ስርዓቱ ላይ አሁንም እያጋጠሙ ያሉ የስነ ምግባርና ሌሎች የሙያና የአቅም ችግሮችና የቅንነት ችግሮችን seriously ካላረምን ለዜጎቻችን ዋስትና መሆን አንችልም። ስለዚህ ዜጎች በተቋሙ እንዲኮሩ፣ ዜጎች ይሄ ተቋም የኔ ነው፣ ፖሊሱ የኔ ነው ብለው በማይሰጉበት ደረጃ ማድረስ፣ ያለምንም መሸማቀቅና ከሆነ የተለያየ አይነት ከጥቅማጥቅምም ከብሔርም ከሆነ ጨዋታ ሳይሆን professional የሆነ ከምንም ገለልተኛ በሆነ መንገድ የሚያገለግል ተቋም መገንባት አለብን። አቅም ትልቅ gap አለ። እሱን የማሟላት፣ ሁለተኛ የስነ ምግባር የሚታዩ ምልክቶችን፣ አዝማሚያዎቹን እነሱ በጥቂት የታዩ አሉ። እነሱን ራሱ ማረም፣ እንዳያድግ ማድረግ ያስፈልጋል። ሁለተኛ የውጭ exposure ማግኘት፣ exposure የለንም። ወደ ውጭ ወጥቶ የመስራት፣ ከውጭ ሀገር ስልጠና፣ ከውጭ ሀገር ተቋማት ጋር ግንኙነት gap አለ። እሱን ቶሎ ማስተካከል፣ የተሻለ ልምድ ማግኘት፣ ስልጠናዎች መውሰድ፣ certified መሆን፣ ቅድም ያልኩ እነዚህ እነዚህ የሚቀሩን ናቸው።
በመሰረተ ልማቶች ላይ የሚደርሱ ስርቆቶችንና ዘረፋዎችን ለመከላከል ቢሞከርም የታሰበውን ያህል ውጤት ማምጣት እንዳልተቻለ ባለሙያዎች ይናገራሉ። ለሕዝብ አገልግሎት እንዲውሉ የተገነቡ መጠቀሚያዎችንና ገና ከጅምሩ ስለ እነሱ ተብለው የተከማቹ ቁሳቁሶችን መዝረፍ፣ ለእነሱ ታስበው በውድ ዋጋ ከውጭ ሀገር ተገዝተው የመጡ ዕቃዎችን ሰርቆ መውሰድ፣ ስራው እንዲጓተት በታቀደው ቀን እንዳያልቅ ማድረግ ተደጋግሞ እንደሚታይ ይጠቅሳሉ። ለወራት የተደከመበት የመጠናቀቅ ብስራት ሊሰማ በተቃረበበት ወቅት በርካታ ንብረቶች እንደሚዘረፉ፣ ሰዓት ተለይቶላቸው እንደሚሰረቁ የሕግ አስከባሪዎች መረጃዎች ይጠቁማሉ። በተለይ ለሕብረተሰቡ ከፍተኛ ጠቀሜታ እንዳላቸው በሚታወቁ መሰረተ ልማቶች ላይ የሚገኙ መገልገያዎችን ቆራርጦ መስረቅ፣ ገነጣጥሎ መዝረፍ ተደጋግሞ የሚታይ የወንጀል ድርጊት መሆኑ ታውቋል።
እነዚህ ኬብሎች ተሰርቀው ተመልሶ እንደገና አገልግሎት ላይ ለማዋል የምንወስደው ጊዜ የምናወጣው ብርም በጣም ከፍተኛ እንደመሆኑ መጠን በባቡር መጓጓዣ ላይ የሚያመጣው አሉታዊ ተጽዕኖ በጣም ከፍተኛ ነው። ለምሳሌ በ2013 ላይ እነዚህ 7 ጊዜ ስርቆት ተፈጽሞ 1.4 ሚሊዮን ብር ስናጣ ተመልሰን እነዚህ ኬብሎች ለመጠገን ስንወስደና almost እጥፍ ነው የምናወጣው። እነዚህ አሁን 1.4 ሚሊዮን የመጣው የእቃው ዋጋ ግምት ብቻ ነው። ወደ ስራ ግን ስናውላቸው ተመልሰን የሰው ኃይል፣ ጊዜ፣ የምናወጣው accessory ተጨማሪ አውጥተን almost እስከ 2.5 ሚሊዮን ተጨማሪ ወጪ እናወጣለን ለእነዚህ ለመጠገን ማለት ነው። አሁን እነዚህ ኬብሎች በሚሰረቁበት ጊዜ ኃይሉ ችግር ሲመጣ almost ከ70 እስከ 90 ሺህ ሰው ነው በቀን በባቡር እየተጓጓዘ ያለው አሁን ባለው ነባራዊ ነገር ማለት ነውና እነዚህ ኬብሎች ለመጠገን ከአንድ ቀን ያላነሰ ጊዜ ይፈጅብናል ለኛ። አንድ ቀን ሲፈጅ ምንድነው ኦፕሬሽን ላይ almost ከ70 እስከ 90 ያለ ሺህ ሰው ተጓጉሎ ይውላል ማለት በከፊልና በሙሉ ስራውን ሊያቆመው እስከሚችል ድረስ የሚያደርስ ጉዳት ነው እያደረሰብን የሚገኘው።
ብዙውን ጊዜ የወንጀል ድርጊቱ የሚፈጸመው ሌሊት ላይ መሆኑ ይነገራል። የድርጊቱ ፈጻሚዎች በቡድን ሆነው የሚያስፈልጓቸውን መሳሪያ በመያዝ ይሰማራሉ።
በተቋማችን በኩል የኤሌክትሪክ ኃይል የሚሰጡ መስመሮች አሉ። በተለይ ይሄ manhole የምንለው መሬት ላይ ተቀብረው የሚዘረጉ መስመሮች አሉ፣ በቱቦ ውስጥ የሚተላለፉ። እነዚህ መስመሮች ምንድነው ለባቡሩ ኤሌክትሪክ ኃይል መስጠት ነው። ባቡሩ እንዲንቀሳቀስ ህብረተሰብ እንዲጠቀምበት የሚያደርጉ መስመሮች ናቸው። በተለይ እዚህ አሁን የተጠቀሰው የላንቻ አካባቢ ላይ በተደጋጋሚ እነዚህ መስመሮች በባህሪያቸው copper ናቸው፣ ወይም ደግሞ ይሄ መዳብ የምንላቸው ነው ውስጣቸውና እነሱን እየቆረጡ በመውሰድ ነው እስከ ሲፈጸም የነበረውና አሁንም እዚህ እጅ ከፍንጅ ተፈጽሞ የተያዘው ላይም ተመሳሳይ የሆነ ጉዳይ ነው። ድርጊቱም ሌሊት ላይ ነው እስካሁን ተደጋጋሚ የተፈጸመ ያለው። አሁንም ተይዞ ያለው ሌሊት 7 ሰዓት አካባቢ ላይ ነው የተያዘው እና almost ከጉድጓድ ውስጥ ከተቀበረው ላይ የጎተቱ ነው ሲያወጡ እጅ ከፍንጅም የተያዙት። ይሄ ደግሞ ቀላል ነገር አይደለም። በተለይ ይሄ በዚህ ብቻ በተመሳሳይ ቦታ ላይ ብቻ አሁን ለስድስተኛና ለሰባተኛ ጊዜ የተፈጸመ ወንጀል ነውና ዋጋው ራሱ ቀላል የሚባል ነገር አይደለም። አሁን የተያዘው ንብረት ወደ 100 ሜትር የሚጠጋ ነው። ይሄ copper ያለው ኬብል የሚባለው።
ሕግ አስከባሪዎች ባደረጉት ክትትል በርካቶችን በቁጥጥር ስር ውለዋል። ብዙዎች በተመሳሳይ ድርጊት የተሳተፉ ነበሩ። ተጠርጥረው የተያዙና ለሕግ አካል ከቀረቡት መካከል በዋስ የተለቀቁት ዳግም የወንጀል ድርጊቱን ሲፈጽሙ የተገኙ እንዳሉ ባለሙያዎች ይናገራሉ።
ብዙ ጊዜ ተጠርጣሪዎች ይያዛሉ፣ የዋስትና መብት ይከበራል። አብዛኛው መዝገቦቻችን ተንጠልጥለው የቀሩት በዚህ ምክንያት ነው። አድራሻቸው ይጸፋል እና በተለይ ያው መብት ቢሆንም ግን እንደኛ ፈተና እየሆነብን ያለው ነገር ይሄ የዋስትና መብት የሚባለው ነገር ነውና በተቻለ መጠን በእኛ በኩል ያው መረጃዎችን የመስጠት፣ ተጠርጣሪዎችን የምናውቃቸው even ቦታው ድረስ ሄደን የማጣራት፣ የፎቶ ማስረጃ የመስጠት የመሳሰሉትን፣ even የመኪናና የሌሎች አቅርቦት ድጋፍም ለሚመለከተው የፖሊስ አካልም እየሰጠን ጭምር አብረን እየሰራን ያለ ነው። ግን እውነት ለመናገር ከነዚህ መዝገቦች በጣት የሚቆጠሩ ናቸው ውሳኔ ላይ የደረሱት። አብዛኛው እንዳልኩት በዋስትና ይወጣል፣ መዝገቡ ያው ታስሮ ሲገኝ ይንቀሳቀሳል በሚል የተዘጉ ነው ያሉትና ትንሽ ይህም ፈተና እየሆነብን ነው። ግን በእኛ በኩል የሚጠበቀውን እየሰራን ያለ ነው።
ጎተራ ማሰለጫ ከሚባለው ስር ለዚህ ለባቡር ለኤሌክትሪክ ኃይል ማስተላለፊያ የተዘረጋ ኬብል፣ የመዳብ ኬብልን በርካታ ልጆች፣ በግምት ወደ 8 የሚሆኑ ተጠርጣሪዎች ቆርጠው ይዘው ሲሄዱ የተያዙበት ሁኔታ ነው ያለው። አሁን በእኛ ላይ የተደራጀው የመጀመሪያ የጠቀስኩት እንደ ላብነት የአንድ ምርመራ መዝገብን እንደጠቀስን እንጂ ወደ 3 ምርመራ መዝገቦች ላይ የተደራጁበት ሁኔታ ነው ያለው።
ይህም የተደራጀበት ሁኔታ ከሐምሌና ነሐሴ ወሮች ላይ የተፈጸሙ ናቸው። በዚሁ ማሳለጫ የተባለው ቦታ ላይ ማለት ነው፣ ጎተራ ኮንዶሚኒየም ላይ ማለት ነው፣ ወረዳ 3 ላይ እዛ የተፈጸሙ ወንጀሎች ናቸው። እዛ የተፈጸሙ ወንጀሎች ላይ በተደራጀ ኃይል ነው እየተፈጸመ ያለው ወንጀሎች ማለት ነው። ይሄንን ድርጊት ሲፈጸም አሁን ለአብነት ያክል ከጠቀስናቸው መዝገቦች በአንደኛው ምርመራ መዝገብ ላይ ወደ 96,750 ብር የሚገመት የመዳብ ኬብል ግምቱ፣ አጠቃላይ ግምቱ ወደ 96,750 ብር የሚገመት የመዳብ ኬብል ነው የተያዘው። ይህንንም እጅ ከፍንጅ ነው የተያዙት። ወደ 8 ተከሳሽ ነው የተያዘው። በሶስቱ ምርመራ መዝገቦች ላይ ወደ ሶስቱን ተከሳሾች ወደ ማረሚያ ልከናል። አቃቢ ሕግ ክስ መስርቶባቸው ወደ ማረሚያ ተልከዋል። ሌሎቹ ግን በዚሁ እስር ላይ ሆነው ምርመራ እያሰፋንባቸው ነው ያለው።